አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ የጦር አዛዡ ወደ አዲስ አበባ የምናደርገውን ጉዞ ገደበብን ያሉትን አካል በተመለከተ ተናግሯል። ከሀገር ወጥቷል በሚለው ጉዳይ ላይ ምላሽ ሰጥቷል። በክልሉ የተለያዩ አካባቢዎች የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። ዝርዝሩን አዘጋጅተናል። መንግስት ከሰላም ማስከበር የመለሳቸውን ወታደሮች የዘመቻ አበላቸውን መያዣ አድርጎ ለውጊያ ማሰማራቱ ተሰማም። ካሰማራቸው ወታደሮች መካከልም ለሞትና ለመክዳት የተዳረጉ እንዳሉ ታውቋል። ከምንጮቻችን የተገኘው መረጃ ይቀርባል። የብልጽግናው መንግስት የሃይማኖት ተቋማትን የጸጥታ ስጋት ሆነውብኛል አለም። በእምነት ተቋማት ውስጥ ውስጣዊ ችግሮች ተንሰራፍተዋል በሚልም ገልጿል። ዝርዝር አለን። በአማራ ክልል በመንግስት አመራሮች ላይ ጥቃቶች ተከፍተው በርካታዎች ተገደሉ። ይህ በእንዲህ እንዳለ ርዕሰ መዲናዋ ባህር ዳር አቅራቢያን ጨምሮ የተለያዩ ስፍራዎች ላይም ውጊያዎች ተደርገዋል። ይህንንም ይዘናል። የረድኤት ሰራተኛው በአጋቾች መገደላቸውን የተባበሩት መንግስታት ድርጅት ይፋ አደረገም። ይህ በእንዲህ እንዳለ በኢትዮጵያና ኬንያ ድንበር ደብዛቸው የጠፉ የውጭ ዜጎችን መነጋገሪያ ሆኗል። ተጨማሪ አለን። ጀነራሎቹ በድርድሩ ሳይገኙ ቀሩም። የሱዳን የሰላም ውይይትን በጄኔቫ እየተከናወነ ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። መንግስት ከሰላም ማስከበር የመለሳቸውን ወታደሮች የዘመቻ አበላቸውን መያዣ አድርጎ ለውጊያ ካሰማራቸው በኋላ ለሞትና ለመክዳት ተዳረጉም። መከላከያው በራሱ አባላት ላይ በመተኮስም ለግድያ እንደዳረጋቸው ተሰምቷል። የሞቱ ወታደሮችን መርዶ ለቤተሰቦቻቸው የማይናገረው የብልጽግናው አገዛዝ የሰራዊት አመራሮች በውጊያ የሞቱ አባላትን ደሞዝ እንደሚወስዱን በተደጋጋሚ ይነገራል። አሁን የተሰማው ዜና ደግሞ ለሰላም ማስከበር ስምሪት ውጭ ሀገር ሂደው የነበሩ ወታደሮችን የዘመቱበትን አበል ሳይከፍል ውጊያ ላይ ማስገባቱና ለጦርነት ከተማገዱት ውስጥም ጥቂት የማይባሉት ለሞት መዳረጋቸውን የሚገልጽ ነው። የብልጽግናው መንግስት ወታደራዊ አመራር በተደጋጋሚ ከሚወቃቀስባቸው ጉዳዮች መካከል ወታደር ይከዳናል የሚለው ዋናው ሲሆን፣ ይህን ያስቀርልናል ያሉትን ስምሪትንም ሲሰጡ ይስተዋላሉ። በዚህም የአማራ ተወላጅ የሰራዊቱ አባላትን ወደ ኦሮሚያ፣ የኦሮሚያ ተወላጆችን ደግሞ በአማራ ክልልና በሌሎችም አካባቢዎች በማሰማራት ውጊያዎችን እና መከላከያውን ትቶ ወደ ታጣቂ ድርጅቶችም ሆነ ወደ ቤተሰቡ የሚሄድን ወታደር ለመከላከል ያስችለናል ብለው ላለፈው አንድ ዓመት ሲተገብሩት መቆየታቸውን የመከላከያ ምንጮች ይናገራሉ። ባሳለፍነው ሳምንት መጨረሻ ከባህር ዳር አካባቢ በተካሄደ ውጊያም በጀነራል ሰለሞን ኢተፋ በሚመራው የደቡብ እዝ ስር የሚገኙና ለወራትም በሰላም ማስከበር ዘመቻ ላይ የነበሩ ወታደሮች እንዲሳተፉ ተደርጓል የሚሉት ምንጮቹም፣ ወታደሮቹ እንዳይከዱ ተብሎም ለሰላም ማስከበር ዘመቻ የሄዱበትን የተባበሩት መንግስታት አበል ሳይሰጣቸው እንዲሰማሩ ተደርጓል ይላሉ። ይሁን እንጂ በርከት ያሉ አባላት በውጊያው የተገደሉ ሲሆን፣ የባልደረቦቻቸው ሞት ያስደነገጣቸውና የውጊያው ሁኔታም ያላማራቸው ወታደሮችም ከመክዳት አልቀሩም ብለዋል። ውጊያው የተካሄደበት ቦታ ላይ ወታደሮች መክዳታቸውና ቆስለው መውደቃቸውን ያስተዋሉ አዛዦችም የቆሰሉት ወድቀውበታል በተባለናም ከድተው የሸሹ ወታደሮች ይገኙበታል በተሰኘ አቅጣጫም ከባድ መሳሪያዎችን እየተኮሱ ሲገሉ እንደነበርም ነው የተነገረው። እንዲህ ያሉ አበልን እንደ መያዣ የሚያደርጉ ውጊያዎች በተደጋጋሚ ይከሰታሉ የሚሉት ምንጮቹም፣ ጥቅማ ጥቅሞችና ደሞዝ ደግሞ ዋነኛው የሰራዊቱ መቀጣጫ ናቸው ሲሉም አክሏል። የጦር አዛዡ ወደ አዲስ አበባ የምናደርገውን ጉዞ ገደበብን ያሉትን አካል በተመለከተ ተናግሯል። ከሀገር ወጥቷል በሚለው ጉዳይ ላይ ምላሽ ሰጥቷል። በክልሉ የተለያዩ አካባቢዎች የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። አገዛዙ በአማራና ኦሮሚያ ክልል የገጠሙትን የትጥቅ ትግሎች የማሸነፊያ መንገድ አድርጎ ከሚፈጽማቸው ተግባራት አንዱ በአደረጃጀቶች መካከል እርስ በርስ መከፋፈል እንዲፈጠር ማድረግ የሚለው ይገኝበታል። ጠቅላይ ሚኒስትሩ በቅርቡ ባደረጉት ንግግር ላይም ከኦሮሞ ነጻነት ሰራዊትም ይሁን ከፋኖ ኃይሎች የተወሰኑ ቡድኖች ጋር እየተነጋገርን ነው ሲሉ ማሳወቃቸው የሚታወስ ነው።
ይህን ደግሞ በእነዚህ ታጣቂ ቡድኖች አደረጃጀቶች መካከል መለያየትን ለመፍጠር በማለም የተደረገ እንደሆነ የሚገልጹት በርካታዎች ናቸው። ከዚህ ጋር በተያያዘም በአማራ ክልል ያሉ አደረጃጀቶች አጀንዳ ይሁኑ እንጂም በኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት አደረጃጀቶች ላይም ይህ ተስተውሏል። ከሰሞኑ የጦሩ አዛዥ ኩምሳ ድሪባ ጃልመሮ በሰጡት ማብራሪያ ላይም ይህንን አንስተዋል። በምንሰጣቸው ስልጠናዎች ላይ ተደብቆ ገብቶ ሰልጥኖ ከዛ ሌላ ቦታ ሄዶ የሚሰማራ አለ ሲሉም ተናግሯል። የመንደርተኝነት ችግር በአደረጃጀቶቻችን የቆየ ችግር ነው የሚሉት አዛዡም አመጣው የሚሉትን ተጽዕኖ ሲያብራሩም ከወለጋ አካባቢ ጦራቸው ተንቀሳቅሶ ወደ አዲስ አበባ ዙሪያ ጥቃት ለመክፈት ሲያቅድ በሸዋ አካባቢ የሚገኘው አደረጃጀት እንቅፋት እንደሆነባቸውና እርስ በርስ አንታኮስም ብለው ስለመታገሳቸው ሲያብራሩም ነው የተደመጡት። እነዚህን በተወሰነ ቀጠና ሆነው እንቅስቃሴ ገድበውብን ይገኛሉ ያሏቸውን አደረጃጀቶችንም ከጠቅላይ ሚኒስትር አብይ አህመድ ጋር የተነጋገሩት እነሱ ናቸው ማለት ነው ሲሉ አስቀምጠዋል። ከአገዛዙ ጋር ግንኙነት ስለመፍጠራቸው መረጃ እንዳላቸው በመጥቀስ አሁን ወደ አንድ ለመምጣት እየሰራ ነው የሚሉት እኒህ አመራር ከሀገር ወጥቷል በሚል ስለሚነገርባቸው ጉዳይ ጋር በተያያዘም ምላሽ ሰጥቷል።
Egaa kun Taanzaaniyaa miti, Oromiyaa ma inni kunis.
እንግዲህ እኔ ታንዛኒያ አይደለም ያለሁት፣ እዚሁ ኦሮሚያ ውስጥ ነው ያለሁት። መታወቅ ያለበት ግን ትግሉ የኔ አለመሆኑ ነው። ትግሉ የዓላማ እንጂ የኔ አይደለም። እናም እኔ ኖርኩ አልኖርኩ ለውጥ የለውም።
Tikfame waan ta'eef kaayyoo sana hordofaa jechuu barbaada. Fayyaa ta'e jaaldaandii.
በኦሮሚያ ክልል ሰላም ስለመምጣቱ የብልጽግናው መንግስት ደጋግሞ ሲገልጽ ይሰማል። ከሰሞኑ እንኳን የብልጽግናው መንግስት ቃል አቀባይ ለገሰ ቱሉ ይህን ብለው ነበር።
አሁን ባለው ሁኔታ በኢትዮጵያ ውስጥ ከየትኛውም ጊዜ የተሻለ ሰላማዊ ሁኔታ ተፈጥሯል። በዚህም ምክንያት ከምርት ተግባር ተነጥሎ የነበሩ የኦሮሚያ አካባቢዎች፣ በተለይም አራት ወለጋዎች፣ የጉጂና የሸዋ አካባቢዎች ወደ ተሟላ የምርት እንቅስቃሴ እንዲገቡ ተደርጓል።
በክልሉ አንዳንድ አካባቢዎች ጠንከር ብለው ይደረጉ የነበሩ ውጊያዎች የመቀነስ አዝማሚያን ቢያሳዩም እሳቸው እንደሚሉት በክልሉ ሰላም ግን አልተረጋገጠም። በተለያዩ አካባቢዎች ከሰሞኑ ያለው ነባራዊ ሁኔታም ያንን የሚያሳይ አይደለም። ከቀናት በፊት በሆሮ ጉድሮ፣ አብይ ደንቆሮ የተለያዩ ስፍራዎች የተፈጸሙ ጥቃቶች ከ13 በላይ ሰላማዊ ዜጎች እንዲገደሉ ምክንያት የሆኑ ናቸው። በወሊሶ ወረዳ ደልጌ ቆታም ከትናንት በስቲያ ጠንካራ ውጊያ ነበር። ዛሬ ሌሊትም ከመተሐራ አቅራቢያ በሚገኝ የመከላከያ ካምፕ ላይ ድንገተኛ ጥቃት ተከፍቶ እንደነበር ታውቋል። የክልሉ ሕዝብ በየዕለቱ እንዲህ ያለ ችግርን እየተጋፈጠም 5 ዓመታትን ተሻግሯል። በአማራ ክልል በብልጽግና አመራሮች ላይ ጥቃቶች ተከፍተው በርካታዎች ተገደሉ። ይህ በእንዲህ እንዳለ በርዕሰ መዲኗ ባህር ዳር አቅራቢያን ጨምሮ በተለያዩ ስፍራዎች ላይም ውጊያዎች ተደርጓል። የፋኖ አመራሩ አስረስ ማረ ትናንት በተለይም በጎጃም ቀጠና በሶስት ጀነራሎች የሚመራ ከ30 ሺህ የሚልቅ እግረኛ የመንግስት ሰራዊት ዘመቻ ተሰጥቶታል ማለታቸው የሚዘነጋ አይደለም። ዛሬ ባህር ዳር አቅራቢያ ላይ ያሉት አንዳሳና ጭስ አባይ አካባቢዎችን ጨምሮም የተኩስ ድምፅ እንደሚሰማን የታወቀው። በዘፈቀደ የሚፈጸሙ ጥቃቶች በሰላማዊ ዜጎች ላይ እያደረሱ ያሉት ጉዳት ደግሞ የጦርነቱ አሳዛኙ ገጽታ ነው። በማሳያነት ከትናንት በስቲያ በባህር ዳር የዩኒቨርሲቲው ኢባብ ካምፓስ አካባቢ ተኩስ መከፈቱን ተከትሎ ወቅቱ የክርስትና እምነት ተከታዮች ጾም የሚጾሙበትና ቅዳሴም የሚገኙበት እንደመሆኑም ከዚህ ስነ ስርዓት ሲወጡ ሁለት እናቶች ሲገደሉ አንዲት ልጅ ደግሞ መቁሰሏ ነው የተሰማው። በውጊያ ወቅት ከመንግስት ኃይሎች በዘፈቀደ የሚተኮሱ ከባድ መሳሪያዎች የነጠቃቸው ነፍሶች በክልሉ ባለፈው አንድ ዓመት ውስጥ ቤት ይቁጠራቸው። ይህ ጦርነት ለከፋ ችግር ያጋለጣቸው ሌሎች የህብረተሰብ ክፍሎች ደግሞ የታችኛውና መካከለኛው የክልሉ መንግስት አመራሮች ናቸው። ትናንት በደቡብ ጎንደር ዞን ከመካነ ሰላም ወደ ደብረ ታቦር በተሽከርካሪዎች ተጭነው በመንግስት ኃይሎችም ታጅበው ሲያቀኑ የነበሩ የወረዳ አመራሮችም ድንገተኛ ጥቃት ጠብቋቸዋል። በዚህም በቁጥር ያልታወቁት ለህልፈተ ህይወት ተዳርጓል። በተመሳሳይ በደቡብ ወሎ አማራ ሳይንት ለስብሰባ በሚል ሲጓዙ የነበሩ የአካባቢው አመራሮች ቀበሮ ሜዳ ተብሎ በሚጠራው አካባቢ ጥቃት ተከፍቶባቸው ለጉዳት ተዳርጓል። በፋኖ ኃይሎች ተይዘው የሚወሰዱም በኃላፊነት መቀጠል አንፈልግም በማለታቸው በመንግስት ኃይሎች የሚታሰሩትም በርካቶች ናቸው። እንዲህ ያለ ሰብአዊ ቀውስን የወለደው የክልሉ ጦርነት ከጊዜ ወደ ጊዜ እየተባባሰ የመጣበት እንጂም የተሻሻለበት ሁኔታ ሊፈጠርም አልቻለም። የብልጽግናው የፖለቲካ ችግር ከህዝቡ ጋር እንዲዋጋ እያደረገ ያለው የመከላከያ ሰራዊቱም በየዕለቱ ካምፑ ላይ ጥቃቶች እየተፈጸሙበት ነው። ትናንት ያወጣው ሀተታ ግን ሰራዊታችን ከሰሜኑ ጦርነት ገና ሳይላቀቅ በአማራ ክልል የዘረፋና የውንብድና ተግባርን በመፈጸም የክልሉን መንግስት በኃይል አፍርሶ ቀጠናውን የብጥብጥና ትርምስ ብሎም የጦርነት አውድማ ለማድረግ ቆርጦ የተነሳው ጽንፈኛው ኃይል ጋር ተገዶ ወደ ጦርነት ገብቷል የሚል እንደነበር የሚታወስ ነው። የብልጽግናው መንግስት የሃይማኖት ተቋማትን የጸጥታ ስጋት ሆነውብኛል አለም። በእምነት ተቋማቱ ውስጣዊ ችግሮች ተንሰራፍተዋል በሚልም ገልጿል። በእርግጥ ብልጽግና በመርህ ደረጃ በተለይም ሁለቱ የእምነት ተቋማት ኋላ ቀርና የብልጽግናችንም ጸር ናቸው ሲል በሰነዱ እንዳስቀመጣቸው የሚታወቅ ነው። የኦርቶዶክስ ክርስትናና እስልምና ሃይማኖቶችን። የአዲስ አበባ ከተማ አስተዳደር ደግሞ የእምነት ተቋማቱን የጸጥታ ስጋት ናቸው ሲል ፈርጇል። የከተማዋ ሰላምና ጸጥታ ቢሮ በመጪው ዓመትም የጸጥታ ስጋት ሆነው ይቀጥላሉ ሲልም አሳውቋል። በ2017 ዓ.ም የሚያጋጥሙ ውስጣዊ የመልካም አስተዳደር ችግሮች ሲብራሩም የእርስ በርስ አለመግባባት በሚፈጠርባቸው 8 የሃይማኖት ተቋማት አስተዳደራዊ ችግሮች አሉ ይላል ቢሮ። በተጨማሪም በርካታ የሃይማኖት ተቋማት በየአደባባዮች የሚያካሂዷቸው ስብከቶች ከሚፈጥሩት የድምጽ ብክለትና የትራፊክ መጨናነቅ ባለፈም ለግለሰቦችናም ለቡድን አለመግባባትና ግጭት መንስኤ ናቸው ሲልም ያክላል። በኦርቶዶክስ ቤተክርስቲያን የሰበካ ጉባኤ ምርጫም እንደዚሁም ቤተ ክህነት ወደ አጥቢያቸው መድቦ የሚልካቸው የቤተ ክርስቲያኗ ሰራተኞችን ባለመቀበል በቤተ ክርስቲያኗ የልማት ስራዎች ባለመግባባት ወደ ግጭት የመግባት ሁኔታዎች ይታያሉ ሲልም አሳውቋል። የቢሮ ምክትል ኃላፊ ሚደቅሳ ከበደም በእስልምናም በተመሳሳይ በፊት በነበረውና በአሁን ጊዜ በስራ ላይ ባለው መጅሊስ ርክክብ ወቅት አለመግባባቶች ተፈጥረው እንደነበር አስታውሷል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ባደረጉት ንግግር የሃይማኖት ተቋማት የጸጥታ ችግር ብቻ ሳይሆን የጤናም ችግር እየሆኑ ነው፣ መተኛትና ማረፍ አልተቻለም፣ ታማሚዎችን በቅዳሴና አዛን ጩኸት እየተረበሹ ነው ማለታቸው የሚዘነጋ አይደለም። ፕሬዚደንት ሳህለወርቅ ዘውዴ በበኩላቸው ከሳምንታት በፊት ኢትዮጵያውያን እንዲህ በተጨነቅንበት ወቅት መንፈሳዊ ድጋፍ ነው የሚያስፈልገን፣ የኢትዮጵያዊነት ቀይ መስመራችንን ጠብቀን እንድንቆይ ያደረገንም ይኸው ለሃይማኖታችን ያለን ቀናኢነት ነው ሲሉ መናገራቸው የሚታወስ ነው። አመራሩ የብልጽግናው መንግስት ተፋላሚዎቹ ጋር የመናናቅና እልህ ውስጥ ገብቶ ዜጎች እየተገደሉ ነው አሉ። የይስሙላ የሰላም ጥሪ ነው እየቀረበ የሚገኘው ሲሉም አክሏል። በእርግጥ ማገዛዙ በልሳናቱ በኩል ደጋግሞ ለሰላም በራችን ክፍት ነው ሲል ቢደመጥም ከሰሞኑ በተለይም ወደ አማራ ክልል እያሰማራው ያለው ሰራዊትና የሚያስገባው ከባድ ጦር መሳሪያ ግን ትክክለኛ ማንነቱን በግልጽ የሚያሳይ ነው። አገዛዙ ተፎካካሪዎች የሚላቸው ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ዴንቃ የሚሉትም ይህንኑ ነው። በኦሮሚያና አማራ ክልሎች ያሉ ጦርነቶች በሰላማዊ መንገድ ለመፍታት በመንግስትም ሆነ በታጣቂዎች በኩል እውነተኛና ከልብ የመነጨ ፍላጎት የለም ሲሉ ያነሳሉ። በእነዚህ ሁለት ክልሎች ባለው ጦርነት ምክንያት ንጹሐን እየሞቱ፣ እየተፈናቀሉ፣ እየታገቱና ንብረታቸው እየወደመ ነው። መንግስትም ሆነ በጫካ ያሉ አካላት ይህንን እያወቁ ችግሮቻቸውን በንግግር ለመፍታት ፍላጎት የላቸውም። ይህም መንግስት እየመራሁት ነው፣ ጫካ ያሉት አካላት ደግሞ እየታገልኩት ነው ለሚሉት ህዝባቸው ያላቸውን ምልከታ ያሳየ ነው በማለትም ነው የጠቀሱት። በተደጋጋሚ የሰላም ጥሪ ማድረግ ብቻውን መፍትሄን አያመጣም። ሰላም የሚመጣው እውነተኛ ሰላምን በመሻትና በፖለቲካዊ ውሳኔም ጭምር ነው ሲሉም ያክላሉ። አሁን በመንግስትና በታጣቂዎች መካከል እየታየ ያለው መናናቅና አንዱ አንዱን ለማሸነፍ የሚደረግ ትግል ነው። ይህ ደግሞ ንጹሐን ዜጎች ባሉበት ስቃይ እንዲቀጥሉ እያደረጋቸው ነው ሲሉም ተደምጧል። የረድኤት ሰራተኛው በአጋቾች መገደላቸውን የተባበሩት መንግስታት ድርጅት አሳወቀም። በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ ውስጥ ለገንዘብ የታገቱት ያሬድ መለስ የተባሉ የረድኤት ሰራተኛ ናቸው ተገድለዋል ያለው። በማህበራዊ ልማትና በአካባቢ ጥበቃ ጉዳዮች ላይ ላተኮረ ሀገር በቀል የሆነ የረድኤት ድርጅት ሰራተኛ የነበሩት ያሬድ መለሰም ባልታወቀ ወንጀለኛ ታጣቂ ቡድን ተገድለዋል ብሏል የመንግስታቱ ድርጅት። በሰብአዊ ተግባር ተሰማርቶ እያለ በወንጀለኞች ለገንዘብ ከታገተ በኋላ መገደሉን በጥብቅ እናወግዛለን። ያሬድ አስቸጋሪ በሆኑ ሁኔታዎች ያሉ ነዋሪዎችን ለመርዳት ዝግጁና ቁርጠኛ የሰብአዊ ሰራተኛ ነበር። ማንኛውም ጥቃት፣ ዛቻ፣ ዘረፋ ወይም እገታ የስነ ምግባር ህጎቻችንን የጣሰ ነው ሲሉም በኢትዮጵያ የሰብአዊ እርዳታ አስተባባሪ ተናግሯል። በአሁኑ ወቅት የተፈጸመውን ግድያ ጨምሮ በኢትዮጵያ ከጥር ወር ጀምሮ 8 የረድኤት ሰራተኞች የተገደሉ ሲሆን ከነዚህ ውስጥም 6ቱ የፋኖ ኃይሎችና የመከላከያ ሰራዊቱ እየተዋጉ በሚገኙበት በአማራ ክልል ውስጥ ነው።
ከተገደሉት በተጨማሪ ቢያንስ 14 የረድኤት ሰራተኞች ለገንዘብ ሲባል የታገቱ ሲሆን ከነዚህ ውስጥም አብዛኞቹ የተከሰቱት በማዕከላዊና ሰሜን ጎንደር ዞኖች ስለመሆኑም የተባበሩት መንግስታት ድርጅት መግለጫ ጠቅሷል። የሰብአዊ እርዳታ ሰራተኞች ኢላማ ሲደረጉ በተጎዱ አካባቢዎች እርዳታን የማድረስ አቅማችንን በእጅጉ ይጎዳል። የአሁኑ ክስተት አፋጣኝ ምርመራን ጨምሮ ቀደም ሲል የተፈጸሙ ግድያዎችን የፈጸሙ ወንጀለኞችን ለፍርድ ማቅረብን በተመለከተም ከመንግስት ተቋማት ጋር ተነጋግረናል ሲሉ ነው አስተባባሪው አክሎ የገለጹት። ከዚህ ቀደም በተለያዩ አካባቢዎች ሲስተዋሉ የነበሩ እንዲህ ያሉ ጥቃቶች አሁን አሁን በአማራ ክልል ውስጥ ጎልተው እየታዩ መምጣታቸው አሳሳቢ ነውም ብለዋል። ይህ በእንዲህ እንዳለ በኢትዮጵያና ኬንያ ድንበር በማርሳቤት አውራጃ ማንነታቸው ያልታወቁ ታጣቂዎች አንዲት ሴትና አንድ ወንድ ደቡብ ኮሪያውያን ዜጎችን ባሳለፍነው ሰኞ አፍነው እንደወሰዱም የኬንያ የዜና ምንጮች ዘግቧል። ሁለቱ ኮሪያውያን ለሃይማኖታዊ አገልግሎት የተሰማሩ እንደሆኑ ዘገባዎቹም ጠቅሷል። የአንደኛው ታጋች ሞባይል ሲግናል ታጋቾቹ ወደ ኢትዮጵያ ድንበር አካባቢ እንደተወሰዱ ቢያመላክትም እስከ ትናንት ምሽት ግን ሊገኙ እንዳልተቻለም ፖሊስ መናገሩን ዘገባዎቹ አክሏል። ባሳለፍነው ሰኞ ሌላ በሞያሌ ከተማ አቅራቢያ ማንነታቸው ያልታወቁ ታጣቂዎች በፈጸሙት ጥቃትም 8 ኬንያውያን እንደተገደሉ ጋዜጦች መዘገባቸው የሚታወስ ነው። ጀነራሎቹ በድርድሩ ላይ ሳይገኙ ቀሩም። በጄኔቫ እየተካሄደ ባለው የሱዳን የሰላም ውይይት ላይ ተፋላሚ ወገኖችም ሳይገኙ ቀርቷል። ለ16 ወራት የዘለቀው የሱዳን ደም አፋሳሽ ጦርነት ለመቋጨት በስዊዘርላንድ መዲና ጄኔቫም የሰላም ውይይት ተጀምሯል። የአሸማጋይነቱን ሚና የያዘችው አሜሪካ ተፋላሚ ወገኖቹ ባይገኙም በሱዳን ያለውን አስከፊ ቀውስ ለመግታት የሚቻለውን ሁሉ እንደሚደረግ አጽንኦት በመስጠት ውይይቱ ይቀጥላል ብላለች። የሱዳን የእርስ በርስ ጦርነት ተፋላሚዎች የሆኑት በጦሩ መሪ ጀነራል አብዱል ፈታህ አልቡርሃንና በፈጥኖ ደራሽ ኃይሉ ጀነራል መሐመድ ዳጋሎ ሀሚቲ መካከል የሚደረገው ፍልሚያ በሺዎች የሚቆጠሩ ሱዳናውያንን ገሎ 10 ሚሊዮን የሚጠጉ ነዋሪዎችን ደግሞ እንዲፈናቀሉ ምክንያት ሆኗል። በሱዳን እየተካሄደ ያለው ጦርነት በዓለማችን እጅግ የከፋ ረሃብ ቀውስን እንዳስከተለም የተባበሩት መንግስታት ድርጅት ገልጿል። የሀገሪቱ ጦርም በውይይቱ ላይ እንደማይገኝ ከቀናት በፊት ያሳወቀ ሲሆን የፈጥኖ ደራሽ ኃይሉ በመጨረሻው ሰዓት ወደ ስዊዘርላንድ መሄዳቸውን ቢያሳውቁም በውይይቱ ላይ ግን ሳይገኙ ቀርቷል። የአልቡርሃን ጦር የፈጥኖ ደራሽ ኃይሉ በሳውዲ አረቢያ ላይ የተስማማውን ተግባራዊ ባለማድረጉም በዚህ ውይይት ላይ እንደማይገኝ ማሳወቁን ተከትሎ የተኩስ አቁም ውይይቱ ተስፋን አጨልሞታል። ፈጥኖ ደራሽ ኃይሉ ታጣቂዎችን ከሰላማዊ ሰዎች መኖሪያ አካባቢዎችና የህዝብ ተቋማት እንዲወጣ የተደረሰውን የጅዳ ስምምነቱን አላከበረም በሚልም የአልቡርሃን ጦር ይከሳል። እያንዳንዱ ሚሊሻ እየዘረፋቸውና ቅኝ እየገዛቸው ካሉ ከተሞችና መንደሮች እስካልወጣ ድረስ ወታደራዊ ዘመቻው አይቆምም ሲሉም አልቡርሃን ተናግሯል። የሱዳን ፈጥኖ ደራሽ ኃይል እየቀረበበት ያለውን የሰላማዊ ዜጎች ጥቃትና የዘረፋ ወንጀሎችን ግን ውድቅ ያደርጋል። እስካለፈው ማክሰኞ ድረስም የሱዳን ጦር በውይይቱ ይገኛል የሚል ተስፋ ተደርጎ ነበር። የፈጥኖ ደራሽ ኃይሉ በበኩሉ ልዑካኑ ጄኔቫ መገኘታቸውንና የሱዳንን ሕዝብ ስቃይ ለማቃለል ያላቸውን ጠንካራ ቁርጠኝነት ማሳያ ነው ሲል ማክሰኞ ማታ አሳውቆም ጦሩም በዚህ ውይይት ላይ ተሳታፊ እንዲሆን መጠየቁ ይታወሳል። ነገር ግን የፈጥኖ ደራሽ ኃይሉም ዛሬ በተጀመረው የሰላም ውይይት ላይ አልተገኘም። ቡድኑ ከዚህ ውይይት ራሱን ያገለለበት ምክንያትም አልተገለጸም። ውይይቱ ከመጀመሩና ፈጥኖ ደራሽ ኃይሉ ራሱን ከማግለሉ በፊት የተባበሩት መንግስታት ድርጅት የሱዳን ዋና አስተባባሪ ሙኬሽ ካፔላም በተፋላሚዎች መካከል ያለው ስሜት የጨለመ መሆኑን ገልጸው ነበር። ከዚህ ቀደም በሱዳን የተኩስ አቁም ለመድረስ በሳውዲ አረቢያና በባህሬን የተደረጉ ውይይቶችን ፍሬ አላፈሩም። አሁን በተጀመረው የሰላም ውይይትም አሜሪካ፣ የተባበሩት አረብ ኤምሬቶች፣ ሳውዲ አረቢያ፣ ግብጽ፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅት ተወካዮቻቸውን ልከዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።